ጤና ይስጥልኝ እንደምናቸው ተን ልናያቸው። ጤና ይስጥልኝ እንደምናቸው መተን ልናያቸው። ጤና ይስጥልኝ እንደምናቸው መተን ልናያቸው። ጤና ይስጥልኝ እንደምናቸው። ጤና ይስጥልኝ እንደምናቸው። أنا لي زمان ما شفتك.
ዓመታትን ወደ ኋላ ትረካ ክፍል 15። ክቡራትና ክቡራን የቻናላችን ተከታታዮች እንዴት ሰነበታችሁ? እነሆ ዛሬ ክፍል 15 ዓመታትን ወደ ኋላ ትረካን እንቀጥላለን። ከዛ በፊት ግን ለቻናላችን አዲስ የሆናችሁ አድማጮቻችን like፣ share እንዲሁም subscribe በማድረግ ትብብራችሁ አይለየን። የጽሁፍ አዘጋጅና አቅራቢ መምህር መኳንንት በላይነህ፣ editor የጭሮ ዮሐንስ ታዬ እንዲሁም አስተዋዋቂ እኔ ጸደንያ መኳንንት ነን። ይህ ክፍል 15 ትረካ ነው። ይቀጥላል።
መስከረም ጠብቶ የሥራ ዘመን መጀመሪያው ላይ ደርሰናልና በአሰበ ተፈሪ ከ3 ቀናት በላይ መቆየት የሚቻል አልነበረም። ስለሆነም ወደ ምድብ ጣቢያዬ ወይም ትምህርት ቤቴ ለመሄድ ስነሳ አንድ ያልጠበቅኩት እንቅፋት ገጠመኝ። ባለፈው አንድ ዓመት በነበረ ከአሰበ ተፈሪ ልጎ በጬሳ መመላለስ ውስጥ መቼም ተፈጥሯዊ ነውና በፍቅር የቀረብኳት የቀረበችኝ አስቴር ኃይሌ የምትባል ወጣት ነበረች። ታዲያ ይቺ ወጣት ባልጠበቅኩትና ባላሰብኩት ሰዓት እንዲሁም በምክር ደረጃ እንኳን ባልተነጋገርንበት ሁኔታ በጓደኛዋ በኩል ወደ ገጠር ይዣት እንድሄድ የሚል ጥያቄ ደረሰኝ። ይህ ጥያቄ በጣም አስደንግጦኛል። ይህን ለማድረግ የሚያስችል ሁኔታ ገና አልተደራጀም። ሌላው ሁሉ ቢቀር እኔና ደመቀ በአንድ መጠነኛ ክፍል ውስጥ በጋራ የምንኖር ጓደኛሞች ነን። በቤቱ ሁለታችንም የመጠቀም መብታችን እኩል ነው። ሳይታሰብ ሳንማከር ይህንንስ ማድረግ ምን ሊባል ይችል ይሆን? ምን ሊልስ ይችል ይሆን ደመቀ? እኒህ ሁሉ ሐሳቦች አንዱ በአንዱ ላይ የአፍላ ወጣትነት ዕድሜ አእምሮዬን በጠበጠው። የሚገርመው ደግሞ በዚህ ጉዳይ ላይ ላማክረው የምችለው ሁነኛ ሰው ደመቀን ጨምሮ በአጠገቤ ማንም የሌለ በመሆኑ መረባበሼን በእጅጉ ሳያከብደው አልቀረም። የአስቴር ጥያቄ ከጠቃቀስኳቸው ዝብርቅርቆሽ አንጻር እንዲሁም እልም ካለው ገጠር የመሄድ ውሳኔ መወሰኗ አግባብ እንዳልሆነ ለማስረዳት ያደረግኩት ጥረት ፍጹም አልተሳካም። ስለሆነም የአስቴርን ቅሬታ ለማስወገድ ከቀናት በኋላ አብራኝ እንድትሄድ ተወሰነ። የሚገርመው የአዲስ አበባዋ ልጅ አስቴር የእግር ጉዞ ፍጹም የገጠር ተወላጅ እስኪያስመስላት ድረስ የተወሰኑ መለወጫ ልብሶችን አዝላ አንድ ሰፋ ያለ የሰሌን ኮፍያ አድርጋ ዘና እያለች ነበር የምትጓዘው። እናም በመንገድ ላይ ምንም ችግር ሳያጋጥመን ከመኖሪያዬ ቀዬ ስንደርስ በነበረው የድካም ስሜት ተዘግቶ የከረመውን ቤት እንደ ነገሩ አጸዳዳንና ለእረፍት ጋደም ስንል ጧ ያለ እንቅልፍ ወስዶን ስለነበር ወደ 11 ሰዓት ገደማ ስንነቃ ከድካማችን በርታ ያልን እንመስል ነበር። እንግዳ ተቀባዩ የአካባቢያችን ነዋሪዎች መምጣታችንን ሰምተው ኖረው እንኳን ደህና መጣችሁ ለማለት አንድ ሁለት እያሉ ሲመጡ እጆቻቸውን ባዷቸውን ስላልነበሩ ቤቱ በአፍታ ውስጥ ማዕድ በማዕድ ሆነ። ወተቱ፣ እርጎው፣ የበቆሎ ቂጣው፣ እንጀራ በወጥ ከገበሬ ቤት ምን ጠፍቶ አንዱን ከአንዱ እያማረጥን እየተመረቀን እኛም እየመረቅን መልካም ምሽት አሳለፍ።
ለእኔ የሶስት ጉልቻው አመሰራረት ጉዳይ ብዙ ባይዋጥልኝም ኑሮ ግን ቀጠለ። ከመስቀል በዓል በኋላ ደመቀም ወደ ስራው ቦታ መጣና ከእኛ ጋር ተቀላቀለ። አስቴርን ቀደም ሲልም ያውቃት ስለነበር ባይተዋርነት ባይሰማውም ቤቱ በመድመቁ መደሰቱ ከፊቱ እያስታወቀ በድንገቴ ውሳኔያችንም ደግሞ ሳይገረም አልቀረም። አሁን ይህን ለመጫወት ሁኔታው አይፈቅድም። ተፈጥሮዬ ሆኖ የሴቶችን ስሜት በእጅጉ መጠበቅ እችላለሁ። ለራስ መመስከር አይሆንና፣ ስለሆነም ደሜ የመጣው ቅዳሜ ቀን ስለሆነ ሰኞ ትምህርት ቤት ስንሄድ ስለ ጉዳዩ እናወራለን። አንድ ቅር ያለኝ ነገር ግን መኝታችን እዛው በአንድ አናጺ ባሰራ ነው ሰፋ ያለ አልጋ ላይ ቢያንስ 6 ወራት እንዳሳልፍን አሁን በአዲስ እንግዳ ምክንያት እሱ ወደ መደብ መውረዱ ነበር። ግን ምን ማድረግ ይቻላል? ሰኞ ማለዳ ተነሳን። ዛሬ ቁርስ የሚያዘጋጅልን ሰው አለ። ተጣጥበን ለባብሰን ቁርሳችንን በልተን ወደ ትምህርት ቤት የሚወስደውን ዳገት ተያያዝነው። ትምህርት ቤት ስንደርስ የነበረው ተማሪ መጠነኛ ነው። የተፈለገው ቁጥር ላይ ለመድረስ መስከረምን ማጠናቀቅ ሳይኖርብን አይቀርም። ቢሮአችን ገብተን እንደተቀመጥ ስለ ሁኔታው ሐሳብ መለዋወጥ ጀመርን። ሞኬ ግን እንዴት ወሰንክ ነበር የመጀመሪያ ጥያቄው። የነበረውን ሁኔታ ሁሉ ከመጀመሪያ እስከ መጨረሻ አጫወትኩት። ችግሩን ተረድቷል። ሰብአዊነቴንም ዋጋ ሰጥቶታል። እናም ቀሪው እንግዲህ የፈጣሪ ነው። እቅዳችን እኮ 2 ዓመት ግዴታችን ጨርሰን ወደ ትምህርት ቤት መመለስ ነበር እኮ አለኝ። ልክ ነህ ደሜ። እስቲ ለጊዜው በዚህ መጨነቄን ትቼ ሌላ ያልታቀደ ችግር እንዳይፈጠር ከፈጣሪ ጋር ጥረት ማድረግ እንዳለብኝ አልረሳም አልኩት። እንዳልክ እኔማ ከሰል ከማያያዝና ሽንኩርት ከመክተፍ ገላገልከኝ እንጂ ምን ተጎዳው አለ እየሳቀ። ሳልማከር ያደረግኩት ነገር በጓደኛዬ በኩል ቅሬታ ባለመፍጠሩ ደስ አለኝ። ቤተሰብ ያልመረቀው ዘመድ ያላወቀው ሶስት ጉልቻ እንደ ቀልድ እያለ ወራትን ማስቆጠር ጀመረ። እኔም በዚህ ዓመት የአንደኛው ወሰነ ትምህርት ለእረፍት ሲዘጋ ወደ ቤተሰቦቼ ወደ አዲስ አበባ ሳልሄድ ቀረሁ በአስቴር ምክንያት። ጋሽ ሰይፉ ጎረቤቴ እያዘናጋም ቢሆን ጫት እያቀረ በአህዮች እየጫነ ወደ አሰቦት መሄዱን አጠናክሮ ቀጥሏል። በአሰቦት ከተማ ከተለያየ አካባቢ የሚገባ የጫት ንግድ ወደ ቆላማው አካባቢ አፋርና ገዋኔ ከፍተኛ የሆነ ስርጭት እንዳለው ተነግሮኛል። ችግሩ በሆነ ምክንያት በተፈለገው ሰዓት ተረካቢ ካላገኙ የመቃጠል ዕድሉ ሰፊ ስለሆነ እንዲያ የተለፋበት ብዙ ገንዘብ የፈሰሰበት ትርፋማ ስራ ከመቅጽበት ዕድሉ መደፋት ይሆንና ለኪሳራ ይዳርጋል። ባለፈው ለመግለጽ እንደሞከርኩት የእኔ ትረካ የዚህ ክፍል ትኩረት ታዲያ ጋሽ ሰይፉን እንዲህ የሚያመላልሰው በእርግጥ ከጫቱ ንግድ የተገኘው ትርፍ ነው ወይስ ያ የቀደመ ግን ደግሞ ለዓመታት ተራርቆ ወይም ተለያይቶ የኖረው ፍቅር አገርሽቶበት? ሲናገር ካፉ ያዝ ደግሞም ቃላቱን ጠበቅ የሚያደርገው ጋሽ ሰይፉ ዛሬ በፈገግታ ተሞልቶ የተለመደ ሰላምታውን አቀረበልን። ብስኩቴ ልጄ እንዴት ያለች ልጅ መሰለቻችሁ! ገና ልጅ ነች፣ ግን እግዜር አዋቂ ያደርጋት አለን። እንዴት? አሰቦት በሄድኩ ቁጥር እቅፍ አድርጋ ከሳመችኝ በኋላ ለምን አብረን እንደማንኖር ትጠይቀኛለች። እናቴም እኮ አብረን ብንኖር ደስ ነው የሚላት አባ ስትለኝ ሆዴም ባርባር ይለኛል። ሁሌም ሴት ጥያቄዋ ይሄው ነው። እኔና እናቷ ስንለያይ እሷ የ2 ዓመት ልጅ ነበረች። እኔ እኮ ይህ አነጋገርና አስተሳሰብ ከየት አመጣችው ነው የምለው። ታዲያ ምን አሰብክ ጋሽ ሰይፉ? እኔ ነበርኩ የጠየኩት። አፈር አፈር እያለ አይ እንግዲህማ ምን አስባለሁ፣ ያው በሽማግሌ ላስጠይቅ ነዋ። ምን እንደገና ለመጋባት ነው አልኩት። አውቄ ነው።
አይ መኳንንት እየቀለድክ ነው፣ እርቅ ማለቴን ነው እንጂ አለ ጋሽ ሰይፉ። ለመሆኑ ብስኩቴ ትምህርት ቤት ገብታለች እንዴ አልኩት ደገምኩና። ደመቀ በአብላጫው በእኛ ምልልስ ይዝናናል እንጂ ቃለ መጠይቅ ላይ ብዙም አይሳተፍም። አዎ አሁን ወደ ሁለተኛ አልፋለች አለኝ። እንደ አጋጣሚ ሆኖ እኛም ሁለተኛ ክፍል የከፈትንበት ዓመት ስለሆነ በለስ ቀንቶት ቢያመጣቸው እኛ ጋር መማር ትችላለች አልኩ በሆዴ። አይ ጎሽ እንኳንም ትምህርት ቤት ገባች አልኩት። እናቷ በዚህ ልትመሰገን ይገባል አልኩ። የእናቷ መመስገን እንዴት እንደተቀበለው ከፊቱ ለማንበብ እየሞከርኩ እናም አነበብኩ። ፊቱ ሲበራ ጥርሱን ብልጭ ሲል አየሁት። እንኳን ተመሰገነችልኝ በሚል አይነት መንፈስ እትዬሽን እስካሁን ጭራሽ የማላውቃትን እትዬሽን። የዛሬው ሐሙስ ለጋሽ ሰይፉ የተለየ ሐሙስ ነበር። ረቡዕ ከምሽቱ ሲረፋፍድ ጓደኞቹ ጋር እንደተለመደው ጫት የጫኑ አህዮቻቸውን አስቀድመው በባትሪዎቻቸው ጨለማውን እየሰነጠቁ የሚሯሯጡ አህዮቻቸውን እየተቆጣጠሩ ሲሮጡ እየሮጡ ዝግ ሲሉ እነሱም ዝግ እያሉ እነሱ አህዮቹን ከሚመሯቸው ይልቅ አህዮቹ እነሱን እንደሚያዟቸው እስኪመስል ድረስ አህዮቹ እኮ የሚደንቁ ናቸው። ከየት ተነስተው በየት በኩል አድርገው መዳረሻቸው የት ጋር እንደሆነ ፍጹም ነጋሪ አያስፈልጋቸውም። የልብ አድርስ ናቸው። የታሰበው ቦታ ሲደርሱ ቀጥ ብለው ይቆማሉ። አመሻሽ ላይ በቡድን ሄደው የጫት ነጋዴ ገበሬ ከመሃሉ ሳያጎል እንዲያውም ተጨማምረው ከሰፈሩ ሲደርሱ ከአፋፍ ወደ ታች ለሚመለከት ሰው የተወሰነው ወደ ግራ የተወሰነው ወደ ቀኝ እየታጠፈ የቡድኑን ቁጥር ሲቀንሰው ጋሽ ሰይፉን ጨምሮ የተወሰነ ኃይል የያዘው ቡድን ደግሞ እኛ ወዳለንበት ቀጥ ብሎ አፋፉን መያያዝ ጀምሯል። ከርቀት ለመለየት እንደሞከርኩት ከሶስት ወንድ ገበሬዎች ሌላ ሁለት እንስቶች፣ አንድ አዋቂ ሴትና አንድ ልጅ እንዳሉ ተረድቻለሁ። ጥቂት ቆየት ብሎ ደግሞ ከነሱ በቅርብ ርቀት ከኋላቸው አህያ የማይነዱ ፊትና ኋላ ሆነው አፋፉን የተያያዙ ሁለት ወንዶች ደግሞ መኖራቸውን ለየው። እኒህ ሁለት ወንዶች ደግሞ እነማን ይሆኑ አልኩ በሆዴ። እነኞቹ የነጋሽ ሰይፉን ኮቴ ተከትለው መምጣታቸውን ቀጥለዋል። እነማን ይሆኑ? ከጥቂት ደቂቃዎች በኋላ ለይተን የምናውቃቸው ይሆናል። እኛ ያለንበት ለመድረስ ትንሽ ሲቀር እንደ ተፈጥሯዊ የመሬቱ አቀማመጥ ለተወሰኑ ደቂቃዎች ከዓይን እይታ ይሰውራል። ደቂቃዎቹ ሲገባደዱ ሁለት አህዮች ሰከም ሰከም እያሉ ከገደል ወደ ሜዳ እንደሚወጣ አይነት ብቅ አሉ። ተከትሎም ጋሽ ሰይፉ በድል አድራጊነት ስሜት ይመስላል አዲስ በተገዛ ሸሚዝና ሱሪ ተውቦ ብቅ አለ። ተከታተሉና ሌሎቹም እንዲሁ። ሁለት እንስት ያልኳቸው የቀድሞዋ የጋሽ ሰይፉ ባለቤት እትዬሽና ብስኩቴ ናቸው። ደግሞ ካፍታ በኋላ ሁለት ወንዶች ያልኳቸው እንደ ሽማግሌም እንደ አጃቢም ሆነው የመጡ የእትዬሺ ዘመዶች ናቸው። ሰላምታ እየሰጡን ከእኛ በስተቀኝ አጎራባች ወደሚገኘው የጋሽ ሰይፉ የሳር መኖሪያ ቤት አመሩ። ለካንስ መረጃው ቀድሞ የደረሳቸው የጋሽ አስናቅና የጋሽ ሽመልስ ባለቤቶች እትዬ ክቤና እትዬ ሺ እልልታቸውን አቀለጡት። እኔና ደመቀም ከኋላቸው ተከትለን ስንገባ የሳሩ ቤት ውስጡ ተለቅልቆና አምሮ ጉዝጓዙ ተጎዝጉዞ ዕጣኑ ተጫጭሶ የቤቱ መዓዛ ተለውጦ ማየታችን ተገረምን። ብስኩቴ እትዬሺና አብረው የመጡ ሽማግሌዎች በተዘጋጀላቸው ቦታ እንዲቀመጡ ተደረገ። ከአካባቢው እውነቱን ሰምተው የመጡ የኦሮምኛም የአማርኛም ተናጋሪዎች በየተራ እየገቡና በቋንቋቸው እየመረቁ ቤቱን አድምቀው ቦታ ቦታቸውን ያዙ። እኔና ደመቀም እንግዶቹን ተዋውቀን የተዘጋጀውን ማዕድ ቀማምሰን አመስግነንና መርቀን ወደ የቤታችን ተመለስን። ከእኛ ጋር አስቴርም ነበረች።